ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜያት ወጣቶች የሚያከናውኑት የበጎ ፍቃድ አገልግሎት ወሰን ተሻጋሪ እንዲሆን ባቀረቡት ጥሪ መሰረት ወጣቶች የተለያዩ ስራዎችን መስራት ጀምረዋል። ጠቅላይ ሚኒስትሩ ከነዚህ በጎ ፈቃደኛ ወጣቶች ጋርም ውይይት አድርገዋል። በኢትዮጵያ በደቦና በመሳሰሉ መንገዶች በጋራ የመስራትና የመረዳዳት ባህል የነበረና ማህበረሰቡ በመተባበር የመስራት ልምድ ከበፊትም አለው ያሉት ጠቅላይ ሚኒስትሩ ይህን የቆየ በጎ ተግባር ወጣቶች በዘመናዊ መንገድ አሳድገው ሊያስቀጥሉት እንደሚገባ ተናግረዋል።
ነበሩን ትላልቅ ባህሎች፣ እነሱ እየጠፉ ወጣት innovator መሆኑ እየቀረ በአንጻሩ ወደ ውስጥ ብቻ የሚያስብ ወደ ውጭ የማየት አቅሙ እየደከመ ስለመጣ እሱን ለመቀየር የዛሬ ጀምራችሁ እንደ ትልቅ መሰረት መውሰድ አለባችሁ። አሁን በኢትዮጵያ ደረጃ 1000 ብዛም የማይበልጥ ወጣት ከሆነ በመልካም ሀሳብ የተነሳሳው ይህን እንዴት multiply ማድረግ እንችላለን? በአጭር ጊዜ ውስጥ 10 ሺህ፣ 20 ሺህ፣ 100 ሺህ እንዴት መሆን ይችላል የሚለው ጉዳይ በጣም important ስለሆነ መረጃ መያዝ ብቻ ሳይሆን እያንዳንዱ activity በዛ የተቃኘ መሆን አለበት።
የበጎ ፈቃድ አገልግሎት የሚሰጡ ወጣቶች በአብዛኛው ካሉበት ማህበረሰብ ወጥተው ሌሎች አካባቢዎች ላይ ሲንቀሳቀሱ አይታይም። አሁን በስፋት ለመተግበር የታቀደው ወሰን ተሻጋሪ የበጎ ፈቃድ አገልግሎት ለማህበረሰቡ ካለው ጠቀሜታ ባለፈ ወጣቶች የራሳቸውን ታሪክ የሚጽፉበት ነው ብለዋል።
ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ ብቻ ሳይሆን በእናንተ ደረጃ መግባባትም እየቀረ መጥቷል። ከቋንቋ አንጻር ነገ ጠቅላይ ሚኒስትርም ሁኑ፣ ሳይንቲስትም ሁኑ፣ ውጭ ጉዳይ ሚኒስትርም ሁኑ እናንተ ዛሬ ታሪክ አላችሁ። እኔ graduate ሳደርግ ወይም ዩኒቨርሲቲ ተማሪ እያለሁ ከክልል ወጥቼ እዚህ ክልል ሄጄ አስተምሬ፣ ዛፍ ተክዬ፣ ቆሻሻ እንዳይጥሉ አጸድቼ፣ ቋንቋቸውን ተምሬ ብላችሁ የምትናገሩት ታሪክ እየሰራችሁ ነው። እንደ ዋዛ ነገር እንዳትወስዱት።
በመድረኩ የተሳተፉ በጎ ፈቃደኛ ወጣቶች ሌሎችን በመርዳት ከሚገኘው እርካታ ባለፈ በጎ ፈቃደኝነት የማህበረሰቡን ችግሮች በመካፈል ውስጥ በሀገር እድገት ላይ አሻራ ማኖር ነው ብለዋል።
በጎ ፈቃደኛ የምንሆነው ተመክረን ተሰብከን ምናምን ሳይሆን external ክትባት የለውም። በቃ ውስጣችሁ ውስጥ ሰው ሲቀሰቅሰው ነው። በቃ ራሴ ተነስቼ ማድረግ አለብኝ ስትል የዛኔ በጎ ፈቃደኛ ነው፣ are volunteer። በቃ ምንም ትልቅ ነገር እኮ አይደለም። የወደቀን እቃ ጎንበስ ብሎ ማንሳት ለማይችል ሰው ብድግ አድርገህ ብትሰጠው ያ ሰው ደስ ሲለው ማየት ደስ የሚል ስሜት አለው ውስጡ በቃ።
ምን ያህል መልካም የሆኑ ነገሮችን፣ ምን ያህል ደግሞ እኛ ጋር ያለውን ጉልበት አውጥተን ለማህበረሰባችን ለወገኖቻችን መርዳት እንዳለብን ለመንገር ነው። ለነገ ሩጫ አይኖርም። ነገ ያለው ሰዓት ጥቂት ሰዓት ነው። ዛሬ በጉልበት እስቲ ሀገሬን ለመበርታት ወይ ደግሞ ለማገዝ የወጣ ማን ነው በሚል መፈክር ውስጥ ያለው ሰው ነኝ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች በጎ ፈቃደኝነትን በመንገር ሳይሆን በመተግበር ለሌሎች ማስተማር እንደሚገባቸውም ተናግረዋል። በዚህም በክፋት ስራ ላይ ለሚገኙት ትምህርት መሆን አለባቸው ብለዋል።
አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት፣ ሰውየው ወይም ሕፃን አንሳ አትበሉት። በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው የእናንተ ማለት ነው። ምክንያቱም survey ብንሰራ አትጠራጠሩ፣ በሚሊዮን የሚቆጠሩ ጓደኞቻችሁ እነዚህ ፋራዎች ይሏቸዋል፣ ያልገባቸው ይላሉ። እናንተ ፋራዎች በጣም አራዳ የሆኑ ድንጋይ ወርዋሪዎችን ለማስተማር ጭምር ነውና የወጣችሁት፣ እንደ ተራ ድርጊትም ማየት የለባችሁ።
ወጣቶች በወሰን ተሻጋሪ የበጎ ፈቃድ አገልግሎት በሚንቀሳቀሱባቸው የተለያዩ አካባቢዎች የማህበረሰቡን ሃይማኖት፣ ባህልና እሴት በመጠበቅ የበጎ ፈቃድ ስራዎቻቸውን ሊያከናውኑ እንደሚገባም አሳስበዋል።